ተመልካች ቤተሰቦች እንደምን ቆያችሁን? አሁን የምንገኘው በስልጤ ዞን ወራቤ ከተማ እየተገነባ በሚገኘው ህክማ እስላማዊ ዩኒቨርሲቲ ማዕከል ውስጥ ነው። ይህ ዩኒቨርሲቲ ግንባታው ይጀምራል ተብሎ ከታቀደ ብዙ ዓመታትን ያሳለፈ ቢሆንም በተለያዩ ምክንያቶች ዘግይቶ ከቅርብ ጊዜ ወዲህ ግንባታው ተጀምሮ ይገኛል። አሁን እንደምንመለከተው የተማሪዎች የመማሪያ ግንባታ ነው እየተገነባ የሚገኘው። ለዚህ ደግሞ ከማህበረሰቡ ነው ገቢ የተሰበሰበው። ገቢውም አሁን ያለውን የግንባታ ሂደት ሙሉ በሙሉ የሚሸፍን እንዳልሆነና ቀሪ ስራዎችም በርካታ ስራዎች እንዳሉበት ተነግሮናል። ይህንንም በተመለከተ ከባለድርሻ አካላት ቆይታ አድርገናል። ተከታተሉን።
ሂክማ ዩኒቨርሲቲ የታለመው መጀመሪያ ወራቤ ሲመሰረት ነው ዓላማው የነበረው። ዓላማውም የስልጤ ሕዝብ እስልምና ባህሉን አድርጎ የሚሄድ ሕዝብ ነው። ዞናችን ሲመሰረት ሂክማ ያስፈልገናል፣ ትምህርት ያስፈልገናል። መጀመሪያ በትምህርት የራቀው ሕዝብ በትምህርት ማቀራረብ አለብን። ትምህርት ያስፈልገናል። ትምህርት ሲያስፈልገን ሁለንተናዊ ትምህርት፣ ሁሉን ያካተተ ትምህርት ቤት ያስፈልገናል ተብሎ ቦታውን ቀይሶ የጀመረ ህዝብ ነው። ከጀመረ በኋላ የልማቱ ችግሮች ብዙ ስለሆኑ ቅድማ ለየትኛው ይሰጥ ሲባል ለሆስፒታሉ ተሰጥቷል። ሆስፒታሉን ቅድማ ህይወት ማዳን ይበልጣል ብሎ ህዝቡ ተረባርቦ ሆስፒታሉን አስቀድሞ ቦታውን አጥሮት መቅደም አለበት ሆስፒታል ነው የሚለው አንግቦ ሆስፒታሉን ጨርሷል። ሆስፒታልን ከጨረሰ በኋላ ደግሞ የተለያየ እንቅፋቶችም አጋጥመውት ወደዚህ ሊመለስ አልቻለም። ስለዚህ አሁን ግን በሙሉ አቅም ትምህርት ቤት አለን፣ ሆስፒታል አለን። ዓለማዊ እስላማዊ ትምህርት ቤትን ያቀፈ ዓለማዊ የሆነ ትምህርት ቤት ከሌለን ልጆቻችንን የነበረውን ሃይማኖታቸውን ጠብቆ የመሄዱ አሰራር ይጎድለናል በሚል በማህበረሰብ ንቅናቄ ዓላማውን ሳይስት ቆይቶ ስራውን ይጀምራል። አሁን በአሁኑ ጊዜ ስራውን ጀምሯል። የዛሬ 2 ዓመት አካባቢ ነው የጀመረው። በይፋ ሲጀምር ማህበረሰቡ ነው የጀመረው። እንደ ሌላ ጊዜ ባለሀብት ተብሎ አይደለም። በየወረዳው ንቅናቄ በማድረግ ገበሬው በየወረዳው በወረዳ አስተዳዳሪዎች አማካኝነት ከግብር ጋራ በሚገርም ሁኔታ ግብር ሲከፈል ቀድማችሁ የህክማን ቁረጡልኝ፣ የግብሩን በኋላ ማይቀር ስለሆነ አመጣለሁ፣ በእጄ ያለችዋን የህክማ ቁረጡልኝ እያለ ህዝባችን በየወረዳው በማሰባሰብ እስከ 30 ሚሊዮን ከምናምን ብር ባንካችን ገብቷል። በገበሬው ብቻ። ይህን ከገባ በኋላ የሂክማ ዩኒቨርሲቲ አመራር፣ የቦርድ ሰብሳቢዎች በአስቸኳይ ተቋራጭን፣ ህንፃ ተቋራጭን ህጋዊ በሆነ መልኩ በባለሙያዎች ተጠንቶ ህጋዊ ተቋራጭ ተቋርጦ ስራውን እንዲጀምር ተደርጎ ይህም ስራ በአፋጣኝ እንዲሰራ በ58 ሚሊዮን ብር ህንፃው ተገንብቷል። ከጎን ጎን ለጎን ብር ከማሰባሰብ፣ ጎን ለጎን ስራው ከማስጀመር በፍጥነት ስራው እንዲሰራ ተደርጓል። የህብረተሰቡን እርካታ ምላሽ ለማስጣት ዳግምም መሬቱን የሰጠ አለ። እንደውም ብዙ ሰዎች መሬታቸውን ሰጥተዋል። እሱን የማሰባሰብ ስራ አልገባንም። አሁን ወደፊት እንገባለን ብለን አስበናል። በዚህ መልኩ ሂክማ ዩኒቨርሲቲ ንቅናቄው በየወረዳዎቹ በተጀመረው ንቅናቄ እንደገና ደግሞ ወደ ሌላ አካባቢ ለመንቀሳቀስ ከአዲስ አበባ ኮሚቴ የማዋቀር ስራ ተሰርቷል። ከውጭም ከሪያድም ኮሚቴ የማዋቀር ስራ ተሰርቷል። ይሄ የተዋቀረው አሰራር እንደ ገበሬው ፈጥኖ አለ። የገበሬው ፍጥነት ከሁሉም በላይ ነው። ስሜቱም ከሁሉም በላይ ነው። ስለዚህ አሁን ከአዲስ አበባ የተዋቀረው ከውጭ የተዋቀረው ኃይል እስካሁን ድረስ ወደ ባንካችን ያበረከተው ነገር አልታየም። አሁን በአዲስ መልክ እንቅስቃሴ አድርገን ወደዛ እንገባለን ብለን አስበናል። ስልጤ የኪሱን አውጥቶ በራሱ ሊያለማ የሚሮጥ ህዝብ ነው። ይህን እንደጀመረ ደግሞ ስልማ ተዳክሟል በሚል ወደ ስልማ ፊቱን አዙሮ ደግሞ በመሮጥ ላይ ይገኛል። የስልጤ ህዝብ ልጄን ላሳድግ፣ ሀብቴን ፎቅ ልስራ አይልም። ልማት እንዴት ማልማት አለብን ተብሎ ቀይሶ አመራር አግኝቶ ቀይሶ ከተሰጠው ለልማት ወደ ኋላ የማይል የስልጤ ብሔረሰብ አሁን እኛ ባንካችን እና ከተሰራው ስራ ጋር አይመጣጠንም። ባንኩ የተሰራው ስራ ይበልጣል። ኮንትራቱ ባለ ዕዳ ነን ማለት ነው። ከኮንትራቱ ጋር ባለ ዕዳ ነን። ከአካውንታችንና ከሚሰራው ስራ በአካል ሄዳ ስታየው የሚሰራው ስራ ይበልጣል። ይህን ለማካካስ የስልጤ ህዝብ ትንፋሽ በሁለቱም በኩል በስልማም በኩል ስናጣድፈው ትንሽ ትንፋሽ እስኪ ስልማውን ትንፋሽ ያድርግ ብለን ስንል ደግሞ የጎፍለላው ጎርፍ ደግሞ ገጥሞታል። ህዝባችን በዚህ ውስጥ ይህም ቢሆን ይህም ቢሆን ይህም ቢሆን ፊቱ ወዴት ነው የሚያዞረው? ወደ ሂክማ ነው የሚያዞረው ህዝባችን። ስለዚህ አሁን የጎርፉንም የስልማውንም ያው ስልማው በሀገር አቀፍ ደረጃ ንቅናቄው ተደርጓል። ስልማ አንዱም ስልማ ማለት የዩኒቨርሲቲው አካል ነው። ወደፊት ስልማ ከሌለ ስልማ የሁሉም ጭንቅላት ስለሆነ ቅድሚያ መሰጠት አለበት በሚለው ትንሽ ክፍተት ፈጥረን ነበረ። አሁን ግን አንደኛ በዚሁ አመት የታቀደው እቅድ ወረዳዎችን ብዙ መስዋዕትነት የከፈሉ ወረዳዎች አሉ። እነዚህ ወረዳዎችን በቦታው ዱካን ደክነን መስዋዕትነት የከፈሉ አሉ። ትንሽ በአቅም ደካማ የሆኑ ደግሞ አሉ። ይህንን በአካል መጥቶ እንዲያይ ለማድረግ ዝግጅት ላይ ነን ያለነው። እያንዳንዱ ደግሞ በሰጠው ያህል መረጃ የማቅረብ የማሳየት ያለውንም ብር የቀረውንም ብር እዳውንም የማሳወቅ ስራ ሰርተን በአዲስ መልክ ከግብር ጋራ እንደፊትም ከገበሬው ጋራ እንሰራለን ብለን አቅደን ነው እየሄድን ያለው።
መላው የኢትዮጵያ ሙስሊሞች የሚገለገሉበት የሚማሩበት ነው የሚሆነው። ስለሆነም አጠቃላይ የኢትዮጵያ ሕዝብ የኢትዮጵያ ሙስሊም እንዲሳተፍ የሚያስተላልፉት መልእክት የሚያደርጉት ጥሪ ካለ?
ሂክማ ዩኒቨርሲቲ እንዳልከውም ዓለም አቀፍ ነው። ይዘቱም ዓለም አቀፍ ነው። ትምህርቱም ዓለም አቀፍ ነው። ሁሉም ነገሩ ዓለም አቀፍ ነው። ከፌዴራል እስልምና ጋራ የጋራ አወቃቀር ጀምረናል። ባሰብነው ያህል የስልጤ ህዝብ ልማቱ ዓለም አቀፍ ነው። ሲሰጥም ዓለም አቀፍ ነው። የኔ ነው ብሎ ነው የሚሰጠው። በየትኛውም ክልል የስልጤ እጅ የሌለበት ልማት የለም። ኦሮሚያ ብትገባ፣ ጉራጌ ብትገባ፣ ትግራይ ብትገባ የስልጤ እጅ የሌለበት ልማት የለም። የስልጤ እጅ የሌለበት የመስጊድ ስራ የለም። ወደ ራሱ ሲል ግን እንደ ራሱ አይሆንለትም። ወደ ራሱ አሁን እኛ እንደ ዓለም አቀፍ ነው የምናየው። ከፌዴራል እስልምና ጋር አንድ የተዋቀረ ኮሚቴ አለ። ፈጥኖ ወደ ስራ እንዲገባ አድርገን ነበረ። አልገባም። ይገባል ብለን እንገምታለን። ወደ ውጭም ይንቀሳቀሳል ብለን እንገምታለን። እስካሁን ግን አልገባልንም። ይሄ አለመግባቱ ግን የእኛን ሞራል ሊቀንሰን አይችልም። ዓለም አቀፋዊ ነው ስንል ትምህርቱም ዓለም አቀፋዊ ነው፣ ስራውም ዓለም አቀፋዊ ነው። የጋራ ለማድረግ ዓለም አቀፍ አድርገናል እንጂ እኛስ ባይተባበሩንም በህዝባችን ጎን ሆነን እንሰራለን ብለን እንገምታለን። ግን ትብብሩ የግድ ነው፣ ይቀጥላል። ጥሪ ይቀጥላል። ዲፕሎማሲ ከሀገር አቀፍ ከሁሉም አካባቢ ጥሪያችን እናስተላልፋለን። በመጀመሪያ ደረጃ እኔ የምለው የአዲስ አበባ ባለሀብቶች ነው። የነየቱ አሉ፣ ብራቸውን ገቢ አላረጉም። እዚህ መጥተው አይተው ገቢ እንዲያደርጉልን፣ በሚዲያም ሰምተው ብሩን ገቢ እንዲያደርጉልን፣ ሂክማ እንዳይቋረጥብን የተለመደው ስራቸውን የተለመደው እጃቸውን አስቸኳይ አድርጎ ቢተባበሩን ለአዲስ አበባ ባለሀብቶች፣ በዓለም አቀፍ ላሉ ሙስሊሞች ደግሞ ፊታቸውን ወደ ስልጤ ያዙሩ፣ እችን ሂክማ ዩኒቨርሲቲ በአይናችን እንዲያዩ፣ ውለታችን እንዲመልሱልን፣ የስልጤን ህዝብ እንዲታደጉት፣ በዓለም አቀፍ ያለው ሙስሊም በሙሉ ፊቱ ወደዚህ እንዲያዞሩ እንዲያረጉም ጭምር የአዲስ አበባ ነዋሪዎች፣ የአዲስ አበባ ባለሀብቶች ዓለም አቀፍም ጥሪ ጭምር እንዲተባበሩ በዋትስአፕም ይሁን በተለያየ ሚዲያዎች የውጭንም ጥሪ አድርገው ፊታቸውን ወደ ሂክማ የሚመለስበት ሰዓት ነው። በአሁኑ ሰዓት ሂክማ ከተቋረጠ ለብዙ ጊዜ ተቋርጦ ኖሯል። ተስፋ አይኖረው። ስለዚህ ይሄ የተጋጋለውን ስራ እንዲቀጥል ባለሀብቶችም ሆነ የመላው በሀገሪቷ ያለ ሙስሊሞች ፊታቸውን ወደ ሂክማ አዙሮ እንዲለግሱልን የመንግስት ሰራተኛ ቃል የገባው አለ። የመንግስት አመራር፣ የመንግስት ሰራተኛ፣ ትምህርት ቤት ሁሉም በየፊናው በደመወዙ ይከፍላለሁ ብሎ የገባው ቃል አለ። ይሄ ቃል በአሁኑ ሰዓት ሁሉም ሂክማ የአንድ ሰው አይደለም፣ ሂክማ የቦርዱ አይደለም፣ ሂክማ የማንም አይደለም፣ ሂክማ የኔ ነው በሚል አተሳሰብ ሁሉም የመንግስት አመራሩም በስልጤ ዞን ያለ፣ በሌላም ክልል ያለ፣ የዓለም አቀፍም ሆነ በተለይ የዓለም አቀፉ እንዲተባበረን የእኛ ዞን አመራሩና ባለሙያው አስቸኳይ ፊቱን በሚጽፈውም ጽሁፍ በሚያገባውም ገንዘብ ርብርቡ ወደኛ እንዲያደርግ ጥሪ አስተላልፋል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين። ስሜ ካሊድ ሙሐመድ ይባላል። የስራ ድርሻዬም በሂክማ እስላማዊ ዩኒቨርሲቲ ስራ አስኪያጅና የግንባታው ቁጥጥር ኃላፊ ነኝ። እንግዲህ ሂክማ እስላማዊ ዩኒቨርሲቲ ግንባታ የመጀመሪያው ብሎክ፣ ያው ዩኒቨርሲቲው በጣም ሰፊ ነው። አጠቃላይ ወደ 21 ሄክታር መሬት ላይ የሚያርፍ ዩኒቨርሲቲ ነው። ከዛ ውስጥ ግን የመጀመሪያው ብሎክ እሱም የተማሪዎች መማሪያ ክፍሎች ግንባታ ላይ ነው አሁን ያለነው። ይህ ግንባታ 480 ካሬ ላይ የሚያርፍ የሆነ ግንባታ ነው። ባለ ሶስት ወለል ህንፃ ነው። ይህ ህንፃ አጠቃላይ ከግንባታው የዛሬ አመት ተቅሪበን አሁን ከተጀመረ የዚህ ግንባታ ወደ 11 ወራቶች አልፈዋል። ይህ ግንባታ በአንድ አመት ተኩል ይጠናቀቃል ብለን ኮንትራት ሰጥተን የጀመርነው ግንባታ ሲሆን ከዛ ግንባታ ሂደት ውስጥ ከ60% በላዩ ተሰርቷል አሁን ላይ ባለው ማለት ነው። ያም ማለት የ structure ኡ የ column ኦቹ ሙሉ ለሙሉ አልቆ፣ beam ኦች አልቆ፣ ብሎኬትም ከመጨረሻ ወለል ውጭ ያለው ሁሉ ተጠናቆ የጠርዛ ጠርዝ የልስን ስራዎች ሁሉ የተገባደዱ ሲሆን አሁን ላይ የሚቀረን የመጨረሻው beam ም አሁን ላይ ተሞልቷል። ጣራ ማልበስና የ finishing ስራዎች ናቸው። የቀለም፣ የበር፣ የመስኮት እነዚህ ስራዎች ናቸው የቀሩት እንጂ ከሞላ ጎደል ከ60% በላይ ያለው ስራው ተገባዷል በአሁን ሰዓት ላይ ማለት ነው። አጠቃላይ ስራው ከኮንትራክተሩ ጋር ውል የገባ ነው በ58 ሚሊየን ብር አጠናቆ እንዲሰጠ ነው ሙሉ finishing ኡ ማለት ነው።
ከነዚህ ውስጥ እስካሁን ለኮንትራክተሩ የተከፈሉት እስከ 29 ሚሊዮን ብር የሚሆን ተከፍሎታል ማለት ነው። በዚህም መሰረት አሁን ላይ አጠቃላይ አካውንት ላይ ለሂክማ ዩኒቨርሲቲ ያለው ብር ከ2 ሚሊዮን ብር የማይበልጥ ነው። 1 ሚሊዮን 1.67 አካባቢ የሚጠጋ ብር ነው። ስለዚህ ለኮንትራክተሩ ከሚቀረን የከፈልነው 29 30 ብንል ወደ 18 እና 19 ሚሊዮን ብር አካባቢ ይሄኛውን ግንባታ እንኳን ለመጨረስ ይቀርብናል ማለት ነው። ያን እንግዲህ በዚህ አመት አንድ አመት ተኩል ነው አሁን የቀረው ኮንትራክተሩ ጨርሶ ለማስረከብ 6 ወራቶች ውስጥ ነው። በእነዚህ 6 ወራቶች ውስጥ ግን ስራው እንዳይቆምና ለመጨረስ የግድ ቢያንስ ይሄን 19 ሚሊዮን ብር ማግኘት ይኖርብናል። ይሄ የመጀመሪያውን ህንጻ ግንባታ ለመጨረስ ማለት ነው። ማስተላለፍ የምፈልገው ለአጠቃላዩ ሙስሊም ማህበረሰብ ይህ ተቋም ዓለማዊውንም ዲናዊውንም ትምህርት የምንማርበት፣ ትልቅ ማህበረሰብ የምንገነባበት የሆነ ትልቅ ተቋም ነው። የሁሉም የዓለም ሙስሊም ኢትዮጵያም ላይ ያለ ከኢትዮጵያም ውጪ እንደ ምስራቅ አፍሪካም ትልቅ ተቋም ይሆናል ብለን ተስፋ የምንጥልበት ነውና ይህንን ጅምሩ ያማረ ግንባታው ከጅምሩ እንዲህ ተጣድፎ በአጭር ጊዜ ውስጥ ብዙ ነገር ለመስራት እንቅስቃሴ እያደረገ ያለን ዩኒቨርሲቲ ከግብ ለማድረስ ሁሉም ርብርብ ማድረግ አለበት ነው። የሁላችንም ተቋም ነው። ስለዚህ ሀገር ውስጥም ከሀገር ውጭም ያለ ማህበረሰብ በአጠቃላይ፣ ሙስሊሙ ህዝብ በአጠቃላይ ይህንን ተቋም በሁለት እግሩ ቆሞ መጨረሻ ላይ ተቋም ተቀብሎ ተማሪዎችን ማስተማር ጀምሮም ከዛም በኋላ ባለው እንቅስቃሴ ላይ ሁሉ ከጎን ቆሞ እንዲያግዝና እንዲደግፍ፣ ባገኘው አጋጣሚ ደግሞ ሀገር ውስጥ ያለን መጥቶ እንዲጎብኝ፣ ከዚህ በፊትም በተደጋጋሚ የተለያዩ ተቋማትም እየመጡ ጎብኝተዋል። ያለበትን ሂደት ጎብኝቶም ድጋፍ በማድረግ በማስተባበር ላይ ሁሉም አስተዋጽኦ እንዲያበረክትና ማንም ችላ እንዳይል፣ እንዳይዘናጋ በዚሁ አጋጣሚ መልእክቴን ለማስተላለፍ እንፈልጋለሁ። ጀዛኩሙላህ ኸይር ጀዛ።